ሰላም ሰላም ውድ አድማጮቻችን፣ የምሽቱ ጨዋታ ምሽት እንኳን ለማለት ያስቸግራል። በንጋት ላይ ነው እንግዲህ 10 ሰዓት ላይ የጀመረው ጨዋታ በጣም አስደሳች ነበር። ምንም የቸልሲ ደጋፊዎች ከእንቅልፋችሁ ተነስታችሁ ማየታችሁን ዋጋ የሚያሰጥ ነበር። በጣም አስደሳች ጨዋታ ለቸልሲ ደጋፊ ያደርገዋል። የእንግሊዝ ኩራት ሆኗል። እንግዲህ ቸልሲ በፊፋ የክለቦች የዓለም ዋንጫ ላይ እንግዲህ የእንግሊዝን የሚወክለው ብቸኛው ክለብ እንደሆነ ይታወቃል። ማንቸስተር ሲቲ ወደ ሩብ ፍጻሜ ማለፍ አልቻለም። ቸልሲ ግን እንግሊዝ ክለቦችን ወክሎ አሁን ለግማሽ ፍጻሜው ማለፍ ችሏል። እንግዲህ ግማሽ ፍጻሜውንም የማለፍ እድሉ ሰፊ ነው። ፍሉሚኔንዜን ማሸነፍ የሚችል ከሆነ በፍጻሜው ይህንን ዋንጫ ለማሸነፍ ሁለት ጨዋታዎች ብቻ ቀርተውታል። በጣም አስደሳች ጨዋታ ነበሩ። አድማጮቻችን እንዴት አያችሁት? ኮል ፓልመር፣ ማሎ ጉስቶ፣ አንድሬ ሳንቶስ፣ ሊያም ዴላፕ ብዙዎቹን የምናወራችሁ የተለያዩ መረጃዎች ይኖራሉ። ኮል ፓልመር በውድድር ዓመቱ 16 ጎልና 13 assist ላይ ደርሷል። ስቴፋዮ ዊሊያን ቸልሲ ላይ እንግዲህ ያስቆጠረው ጎል የቸልሲ ደጋፊዎችን ቢያሳዝናቸውም ነገር ግን ይህን ተጫዋች የመጨረሻውን የፓልሜራስ ጨዋታውን አድርጓል። አስደሳች performance፣ አስደሳች ድንቅ ብቃት፣ በተለይ ጎሉን ያስቆጠረበት መንገድ ቸልሲ ለዚህ ተጫዋች ብዙ ሚሊዮን ፓውንዶችን ለምን እንዳፈሰሰ የሚያሳይ ነው። በአጠቃላይ ውድ አድማጮቻችን ጨዋታውን እንዴት አገኛችሁት? የጨዋታው የእናንተ ኮከብ ማን ነበር? Comment መስጫ box ላይ አስቀምጡልኝ። ይህ ያያ ስፖርት ነው። አድማጮቻችን like፣ share፣ comment፣ subscribe ማድረጋችሁን አትርሱም። ይህንን ጨዋታስ እንዴት አያችሁት? የቸልሲና የክለቦች የዓለም ዋንጫ ቅድሚያ ከውድድሩ ከመጀመሩ በፊት አድማጮቻችን አንድ ሀሳብ ሳነሳ ነበር። ቸልሲ ግማሽ ፍጻሜ የሚደርስ ከሆነ በዚህ ውድድር ላይ ትልቁ ግቡ ነው ብዬ ነበር። አሁን ግን ለፍጻሜ መድረስ አለበት። ፍሉሚኔንዜን ማሸነፍ ግድ ይለዋል። ታሪክ ነው ከዚህ በኋላ የሚቀመጠው። የሚቀጥለው እንግዲህ ውድ አድማጮቻችን የዛሬ 4 ዓመት ነው የሚመጣው ውድድር፣ ያኔ ሁሌም የሚታሰብ ይሆናልና ለቸልሲ አዲስ ታሪክን እየጻፈ ይገኛል። በጣም አስደሳች performance ነው። ፓልሜራስን ሙሉ በሙሉ ብልጫ ወስደውበታል። በመጀመሪያው አጋማሽ ጨዋታውን መግደል ሁሉ ይችሉ ነበር። የጨዋታው ኮከብ በእናንተ እይታ ማን ነበር? Comment መስጫ box ላይ አስቀምጡልኝ። ውድ አድማጮቻችን ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጋችሁን አትርሱ። እንግዲህ ጨዋታውን ስናነሳ እንግዲህ ወደ ንጋት 10 ሰዓት ላይ የተደረገ ጨዋታ ነው። በጣም እንግዲህ የሚደንቅ ጨዋታ ነበር ማለት ይቻላል። አንደኛ ጨዋታው ለቸልሲዎች ብዙ ነገሮችን የሚያመጣ ነው። በዚህ ውድድር ላይ ቸልሲ የቀድሞ ተጫዋቾቻቸውን ወይም ወደ እነሱ የሚመጡ ተጫዋቾቻቸውን እየገጠሙ ይገኛሉ። ኤልኤ ጋላክሲን ሲገጥሙ የምታስታውሱት የኦሊቬ ዡሩ ጉዳይ፣ ጆርጂኒዮን በፍላሚንጎ ገጥመው ነበር። አሁን ስቴፋ ዊሊያምን በፓልሜራስ ገጥመዋል። በቀጣይ ደግሞ ቲያጎ ሲልቫን የያዘውን ፍሉሚኔንዜን የሚገጥሙ ይሆናል። ስለዚህ ቸልሲ የቀድሞ ተጫዋቾቻቸውን በዚህ ሁኔታ ላይ እየገጠሙ ይገኛሉ። ጨዋታ 2-1 የተጠናቀቀው ኮል ፓልመር የመጀመሪያውን ጎል በ16ኛው ደቂቃ፣ ማሎ ጉስቶ የሞከረውን እንግዲህ ሌላኛው የፓልሜራስ ተጫዋች ኦጎስቲ ግሬ የሚባለው ራሱ ጎል ላይ ያስቆጠረ፣ 2-1 ተጠናቀቀ። ቸልሲ ወደ ግማሽ ፍጻሜ ማለፍ ቻለ። በዚህ ጨዋታዎች ላይ ምን ምን ነገሮችን እናነሳለን የሚለውን ከቋሚ አሰላለፉ እንጀምር። እንግዲህ በቋሚ አሰላለፉ ላይ የፔድሮ ኔቶ ጉዳይ እንግዲህ በጣም የሚገርም ነው። ፔድሮ ኔቶና ዲያጎ ጆታ ከወልቭስ ጀምረው፣ ከወልቭስም በፊት በታዳጊ እድሜያቸው ጀምረው አብረው በፖርቹጋል ቡድን ውስጥ ስለተሳተፉ በጣም ቅርብ የሆኑ ጓደኛማቾች እንደሆኑ ታውቃላችሁ። ያንን ሀዘኑን ቻል አድርጎ ለቸልሲ በመሰለፍ በመቻሉ ዛሬ ለፔድሮ ኔቶ ማድነቅ ይጠበቅብናል። አድማጮቻችን በጣም አስቸጋሪ ነው ህይወትና አንዳንዴ ከእግር ኳስ በላይ የሆኑ ነገሮች አሉ። በህይወት መኖር፣ ሌሎች ለልጆች ለቤተሰብ መኖርን ከእግር ኳስ ከፍ ያለ ሀሳቦች ናቸው እና ሀዘኑን እንዲችል ቸልሲዎች እድል ሰጠውት ነበር። ነገር ግን እሱ አልፈለገም። ጨዋታውን ውድድሩን መፋለም ለቸልሲ በነገሮች ውስጥ መፋለምንና ማሸነፍን ፈልጓል። በሚገባም ያንን አድርጎታል ብዬ አስባለሁ። በአጠቃላይ እንግዲህ ስለ ጨዋታው ስናነሳ ቸልሲ በዚህ ሁኔታ ላይ በውድድር ዓመቱ ሲጀምር የነበረው እቅድ በኮንፈረንስ ሊጉን ማሸነፍ፣ በቻምፒዮንስ ሊጉ መሳተፍ ነበር። ክለቦች ዓለም ዋንጫ ላይ ደግሞ ተሳትፎ የተሻለ perform እንዲያደርግ ነበር። ቸልሲዎች በሚገባ ስብስቡ ላይ በተለይ ኤንዞ ማሬስካ ይህንን ስብስብ የያዙበት መንገድ ከቡድኑ የማያስፈልጉ ተጫዋቾችን በሳይኮሎጂ ቡድኑን የማያግዙና ይረብሻሉ ያሏቸውን አስቀርተው በእሳቸው እምነት ደግሞ የመጡትን ክርስቶፎር ንኩኩ ምሳሌ በጣም እኔ ምንም እንኳን በቸልሲ ተጫዋች ጥሩ ብቃቱን ባያሳይም ወይም ደግሞ ቸልሲ ብቃቱን ባያወጣ የቸልሲ ደጋፊዎች ግን የክሪስቶፈር ንኩኩ ውለት አለባቸው ብዬ አስባለሁ። ይህ ተጫዋች ቸልሲ በፈለገው ሰዓቶች ሁሉ መሰለፍ፣ ቸልሲ በፈለገው ሰዓቶች ሁሉ ምንም እንኳን መልቀቅ እየፈለገ መፋለም የሚችል ተጫዋቹ ነው ይታያል። ከኖኒ ማዱዌኬ ሁላ ቀድመው ነው ያሰለፉት ክርስቶፈር ንኩኩን። በተለይ ደግሞ ዛሬው አጨዋወት ላይ ለእሱ የሚመች ሆኖ ትክክለኛ ቦታውን ያገኘ እስከሚመስል ድረስ በሚገባ perform አድርጓል ብዬ አስባለሁ። ክሪስቶፈር ንኩኩን ተቀይሮም ሲወጣ ሁሌም ጥያቄዎችን የማያነሳ፣ ንትርኮች ሁኔታዎች ላይ የማይገኝ ተጫዋች ሆኖ ይታያል። ለምሳሌ ተቀይሮ ገብቶ ዛሬ ኖኒ ማዱዌኬና ጃኦ ፔድሮን አይተናል አይደለ? ጥሩ perform አድርገዋል። ነገር ግን ኤንዞ ማሬስካ ከጨዋታው መጠናቀቅ በኋላ ስለ ኖኒ ማዱዌኬ ምን አስተያየት ሰጡ ብላችሁ ስታዩ ኖኒ ማዱዌኬን ምንድን ነው ያሉት? ጥሩ ብቃት ያለው ምርጥ ተጫዋች ነው፣ ነገር ግን እኛ ጋር መቆየት የማይፈልጉ ተጫዋቾችን እዚህ ስብስብ ውስጥ ማቆየት አንፈልግም የሚል ነው። ያ ደግሞ እንግዲህ ለክሪስቶፈር ንኩኩ ምን ያክል ያላችሁን አክብሮት ከፍ እንዲል የሚያደርጉ ነው አየዋለሁ። በአጠቃላይ እንደ ጨዋታው ለቸልሲ ጥሩ የሚባል ነው። ሁለት ጨዋታ ነው የቀረው ለፍጻሜ። እነዚህን ጨዋታዎች ማሸነፍ፣ የፍሉሚኔንዜውን ጨዋታ ማሸነፍ የሚችል ከሆነ ቸልሲ በቀጥታ ወደ ፍጻሜ የሚያልፍ ይሆናል። ቸልሲ በምድብ ጨዋታዎች ላይ ፍላሚንጎን ሲገጥም የተሸነፈበት ሽንፈት በጣም ጥሩ energy ን እንዲገነባ አድርጎታል። ጠንቃቃ ቡድን እንዲሆን አድርጎታል። በጥንካሬ እንግዲህ እየቀጠለ ይገኛል። ስታዲዮ ቱኒስን፣ ቤኔፊካን፣ ፓልሜራስን አሸንፏል። ፍሉሚኔንዜን የሚያሸንፍ ከሆነ ደግሞ ወደ ፍጻሜ የሚያልፍ ይሆናል። በፍጻሜ ደግሞ ቸልሲ ዋንጫውን የሚያሸንፍ ከሆነ ውድድር ዓመቱን በሁለት ዋንጫ የሚያጠናቅቅ ይሆናል። የኤንዞ ማሬስካ ጥንቃቄዎች አሁንም መደነቅ የሚጠበቅባቸው ነው። ላቪያን እንግዲህ ስብስብ ውስጥ አላየነውም። ያ ጥሩ ጥንካሬ የሚባል ነው። ምክንያቱም እነዚህ ተጫዋቾች ላይ ጥንቃቄ ያስፈልጋል። ሪሲ ጄምስንም እንዴት እንደሚንከባከቡት በጣም የሚደነቅ ነው። ስብስቡን የሚይዙበት መንገድ፣ ጎሎች ሲገቡ ደስታቸውን የሚገልጹበት መንገድ ምን ያክል እዚህ ስብስብ ውስጥ ጥሩ ደስታ እንዳለና ለሚቀጥለው የውድድር ዓመት ቸልሲ በእንግሊዝ ፕሪሚየር ሊግ፣ በአውሮፓ ቻምፒዮንስ ሊግ ላይ የመፎካከር ጠንካራ ብቃት እንዳለው squad ኡን ማስፋት ላይ የ technical ዳይሬክተሮቹና sporting ዳይሬክተሮቹ ላይ ብዙን ጊዜ ጥያቄ አንስተናል አይደለ? እነዛን ሁሉ ብናነሳም ለዚህ ውድድር ግን ያደረጉትን ጥረት ደግሞ ማድነቅ ይጠበቅብናል። ለምሳሌ ጃኦ ፔድሮን ማስፈረማቸው፣ ቸልሲ ሊያም ዴላፕን በጃኦ ፔድሮ ሲቀየር ጃኦ ፔድሮ ሁለት ኳስ ነው በረኛ ያዳነበት። ምን ያክል የቸልሲን ሌላ አይነት ሚና አሁንም ይዞ እንደገባ የሚያሳይ ነው። በጣም የሚደነቅ ሆኖ ያየዋለሁ። ቶሎ ውጤቶችን መውሰድ፣ ጀርሚ ጊተንስ ዝውውር ሙሉ በሙሉ ተጠናቋል። እንዲሁም አንዳንድ የፋብሪዚዮ ሮማኖ ባወጣው መረጃ ትናንት ራሱ ከሜዳው ከጨዋታው መጠናቀቅ በኋላ ስብስቡ ጋር አብሮ እንደነበር የሚያሳይ ነው። በቅርብ ሰዓታት ይፋ የሚሆነው ጨዋታው ላይ የተነሱ አንዳንድ ሀሳቦችን ጠቅለል ጠቅለል እያደረግን እናንሳ። አንደኛው እንግዲህ ኮል ፓልመር ወደ ጎል አስቆጣሪነቱ መመለሱ ነው። የመጀመሪያ ጎሉ ነው በክለቦች የዓለም ዋንጫ ላይ ወደ ሜዳ ሲገባ። እንግዲህ እንደምታዩት በክለቦች የዓለም ዋንጫ ሁሉም ተጫዋቾች አንዳንድ እያሉ ነው የሚገቡት እና በጣም የሚገርም ነው እሱ ሲገባ የነበረው ደስታ ምን ያክል እንግዲህ 10 ቁጥር ማሊያን አድርገዋል። ይህንን የቸልሲ ቡድን በውድድር ዓመቱ ተሸክሞታል ማለት የሚቻል ነው። ምንም እንኳን እንግዲህ ብዙዎቻችን ብንወቅሰውም አቋሙ እየወረደ ነው ብንልም ግን 16 ጎል እና 13 assist ውድ አድማጮቻችን ከባድ ቁጥር ነው። በአጠቃላይ እኮ 29 ጎል ተሳትፎ አለው። ገና 2 ዓመቱ ነው በቸልሲ ቤት እና ማደግ የሚችል ጥሩ performance የነ ስቴፋን ዊሊያን ሌሎች ተጫዋቾች ስብስብ ውስጥ ሲካተቱ የዚህ ልጅ አቅም ማደግ የሚችል ነው። Ball ኡ ላይ ግን የቻሎባን ሚና በጣም ማድነቅ ይጠበቅብናል። Ball ኡን ወደፊት ኳሱን ይዞት የሄደ ወደፊት መንገድ፣ ኳሱን ያቃበልበት መንገድ፣ ቻሎባ ይህንን የሚመስል ኳስ ኒኮላስ ጃክሰን assist አድርጎ ነበርና በጣም ጥሩ የሆኑ እንደዚህ አይነት እድሎችን የሚፈጥር ኳሱን ወደፊት የመውሰድ ብቃት አለው። በውድድሩ ላይ ትንሽ በጣም ያልተስማማኝ ህግ በእኔ እይታ ማለት ነው፣ በተከታታይ ሁለት ቢጫዎችን ካየ ነበር በብዙ። አሁን ግን በአምስት ጨዋታዎች ላይ ሁለት ቢጫ ካየ አንድ ጨዋታ ያልፏል። እንግዲህ ለቸልሲ አስደሳች ዜና አይደለም። ኮልዊል፣ ሊያም ዴላፕ አይኖሩም በቀጣይ። ለሊያም ዴላፕ ግን አንድ አስተያየት አለኝ። ሊያም ዴላፕ ምንም በክህሎቱ ጉዳይ የሚመለከት ሳይሆን እዚህ ላይ ጥንቃቄ መውሰድ የሚጠበቅበት ይመስለኛል። አንደኛ ካርዶችን በማየት ካርዶች ላይ ጥንቃቄ መውሰድ የሚጠበቅበት ነው የሚሆነው። በዚህ ውድድር ላይ እንግዲህ ካይሴዶን ባለፈው ጨዋታ አጥቶት ነበር። ቸልሲ ለፍሉሚኔንዜው ካይሴዶ ይመለሳል፣ ጥሩ performance ያሳያል ብዬ አስባለሁ። ሊያም ዴላፕ ግን ጥንቃቄ መውሰድ ይጠበቅበታል። በተለይ ተከላካይ አይደለም፣ ካርዶችን መቀነስ ይጠበቅበታል። በእንግሊዝ ፕሪሚየር ሊግ ላይ ቸልሲ በጃክሰን ላይ ያየውን በሊያም ዴላፕ ላይ መድገም አይጠበቅበትም። ይህንን በሚገባ ማየት ይጠበቅበታል። ለኒኮላስ ጃክሰን ቀጣዩ የፍሉሚኔዜ ጨዋታ የሚሰለፍ ከሆነ ብዙዎቹ ጃኦ ፔድሮ ይሰለፍ እያሉ ነው። ለኒኮላስ ጃክሰን የሞትና የሽረት ያክል አስፈላጊ ጨዋታ ነው ብዬ አስባለሁ። በቸልሲ ተጫዋችነቱ ለመቀጠል ከፈለገ እዛ ጨዋታ ላይ ጥሩ performance ኡን ማሳየት ይጠበቅበታል። ኤንዞ ማሬስካ ዛሬ በተቀያሪነት አልተጠቀሙበትም፣ ልክ ነው ብዬ አስባለሁ። ባለፉት ጥፋቶቹን ኃላፊነት መውሰድ ይጠበቅበታል። ሌላኛው የሚሆነው እንግዲህ ስለ ስቴፋን ዊሊያን እናንሳ። ከ12 ወራት በፊት ቸልሲ 34 ሚሊዮን ዩሮ ሙሉን ደግሞ እስከ ባላንዶር ድረስ የሚያሸንፍ ከሆነ 60 ሚሊዮን ዩሮ ድረስ ቸልሲ የሚከፍል ይሆናል እና ያኔ ሲስማማ ብዙ ወቀሳ ቸልሲ ደርሶበት ነበር። ነገር ግን አሁን ይህንን ሁሉ ነገር ማስተባበል የሚችለው ቸልሲ ብቻ ነው። ለምን ካላችሁኝ በጥሩ performance ልጁ ሲያንጸባርቅ ስላየ ነው። ራሱ ቡድን ላይ ነው ጎል አስቆጠረ። አንዳንድ ደጋፊዎች ለምን ደስታውን ገለጸ ቀጣይ ክለቡ ላይ ልትሉ ይችላላችሁ። እግር ኳስ እንደዛ አይደለም። እግር ኳስ ፓልሜራስ ያሳደገው ክለብ ነው። ፓልሜራስ የተለየ እስከ መጨረሻው ጠብታ ድረስ፣ እስከ መጨረሻው እስከሚጫወትበት ጨዋታ ድረስ ራሱን መስጠት ይጠበቅበታል። ደስታውን በመግለጹ ይሄ አይምሬ መሆኑን አይቻለሁ እና የታላቅ ተጫዋች የመሆን ጉጉቱን ያሳያል እና በጣም ልክ ነው ብዬ ነው የማስበው። አንድ ቡድን ጥሩ performance አድገህበት ጥሩ performance አሳይቶ ለምሳሌ ለቸልሲ እየተጫወተ ፓልሜራስ ላይ ቢያስቆጠርና ደስታውን ቢገልጽ ያ ልክ አይሆንም። ነገር ግን ቸልሲ ገና አዲስ የሚገባበት ቡድን ነው። ለቸልሲ አልተጫወተም። የቸልሲ ተጫዋች ራሱ የሚሆነው የኮንትራቱ ወይም የውሉ ሲያልቅ ነው፣ የውሰቱ ውሉ አይደለ። ስለዚህ የፓልሜራስ ደስታውን መግለጹ በጣም አስደሳች ነው። Angle ኡ ላይ ነው ያስቀመጠው። ጥሩ shoot ነው የመታው። እንግዲህ ፔድሮ ኔቶ፣ ኖኒ ማዱዌኬ ተጫዋች እየመጣባችሁ ነው ማለት የምፈልገው። ሁለታችሁም ተጫዋቾች እንደ ስቴፋዮ ዊሊያን ምርጥ ብቃት የማታሳዩ ከሆነ፣ ፔድሮ ኔቶ እንደዚህ አይነት performance የለውም። የተለየ ብቃት፣ የተለየ ከምንም ነገር ጎሎችን የማምጣት ስቴፋዮ ዊሊያን ጠንካራ ተፎካካሪ እየመጣበት ነው ብዬ አስባለሁ። በአጠቃላይ ግን በዘንድሮ ውድድር ዓመት ተጫዋች እንግዲህ 12 ጎሎችና አምስት assist ኦችን ማስቆጠር ችሏል። በጣም አስደናቂ ተጫዋች ነው። በቀኝ እግሩ ነው shoot አድርጎ ያስቆጠረው። በጣም አስገራሚ ድንቅ ጎል ነው። እንግዲህ ለቸልሲ ደጋፊ ትንሽ አስቸጋሪ ነው ማለት ደስታቸውን መግለጽም ትፈልጋላችሁ። የተቆጠረው ደግሞ ቸልሲ ላይ ነው። ትንሽ አስቸጋሪ ነበር። በጨዋታው መጠናቀቅ በኋላ እነ ፓልመር ሁሉም የቸልሲ ተጫዋቾች በመላ እንግዲህ ሰላም ሲሉት እንኳን ደህና መጣ አይነት ስሜት ይታያል። እንግዲህ በቅድመ ውድድር ጨዋታ ለፓልሜራስ የመጨረሻው ጨዋታን አድርጓል። ቸልሲን የሚቀላቀል ይሆናል። ዋናው ተጫዋች ደግሞ ሌላኛው አንድሬ ሳንቶስ ነው። አድማጮቻችን፣ ጨዋታው የመጨረሻው ማሟሟቅ ከተከናወነ በኋላ፣ ጉዳቱን ካወቁ በኋላ ነው እንግዲህ ቸልሲ ለሳንቶስ የመሰለፍ እድሉን የሰጠው። ሳንቶስ አስገራሚ ነበር ለቸልሲ። ምንም እንኳን በ2023 ይፈርም እና በ19 ዓመቱ ይፈርም እንጂ በ2 ዓመት ውስጥ ለቸልሲ ቋሚ ሆኖ አልተሰለፈም ነበር። የመጀመሪያ ቋሚ ሆኖ ተሰለፈ። ደግሞ ጥሩ የሆነው ለሱም የብራዚል ቡድኖች ነው። የብራዚል ቡድኖችን ደግሞ በሚገባ ያውቃቸዋል። ኤንዞ ማሬስካ ኳሱን ተቆጣጥረው መጫወት ላይ እቅዳቸው እንደነበር ይታያል። አሰላለፉ 3-1-5-1 የሚመስል አጨዋወት ነው። ሶስት ተከላካይ፣ አንድ አንድሬ ሳንቶስ ብቻውን በሚገባ ለ88 ደቂቃ ቡድኑና ጨዋታውን ተቆጣጥሮት ነበር። በሚገርም ሁኔታ even ኤንዞ ፈርናንዴስ ሲያግዙ አልነበርም እና በጣም ተደንቄ ነው ያየሁት። ጥሩ performance ነው። አንድሬ ሳንቶስ ለቸልሲ አማካይ መስመር ሌላ ሚናን የሚወጣ ተጫዋች አግኝተዋል ብዬ አስባለሁ። Tackle የሚያደርግበት፣ interception፣ በተለይ ደግሞ ኳሱን ወደፊት የሚወስድበት መንገዱ አድማጮቻችን በጣም የተለየ ሆኖ አይቼዋለሁ። ከላቪያ ላይ የምናየውን performance እዚህ ተጫዋች ላይ አይቻለሁ። ሙሉ በሙሉ ጨዋታውን የተቆጣጠረበት መንገድ በጣም አሪፍ ነበር። ዳሪዮ ኢሱጎ ይጀምራል ብዬ ነበር ያሰብኩት። እንግዲህ እኔንም ፉርሽ አድርገውኛልና አንድሬ ሳንቶስ መጀመሩ ጥሩ የሚባል ነው። በመጨረሻ እንግዲህ ስለ ጃኦ ፔድሮ እናውራ። ጃኦ ፔድሮ አስደናቂ ብቃቱን ያሳየው በእኔ እይታ ቸልሲ ለምን ይህንን ተጫዋች እንደሚፈልገው፣ ኤንዞ ማሬስካ ለምን እንደፈለጉት፣ እሱን የሚይዝበት መንገድ፣ ሌሎች ተጫዋቾች እድል የሚፈጥርበት መንገድ፣ shoot አድርጎ ግብ ጠባቂው ያስቀረበት አጋጣሚ በጣም የሚደንቁ ነው አይቼዋለሁ። ሌላ የኮልዊል በሚቀጥለው ጨዋታ ለመኖር በባዲያሽል ይሸፈናል ብዬ አስባለሁ። ባዲያሽል በዚህ ውድድር ላይ ጥሩ performance አሳይቷል። ስለዚህ ይገባዋል እድሉ ብዬ በአጠቃላይ አስባለሁ። ነገር ግን የጉዳት ችግሮች አሉበት የሚሉ መረጃዎችን አይቻለሁ እና እንግዲህ ውሳኔዎቹ የሚጠበቁ ነው የሚሆኑ። ሰላም ሰላም አድማጮቻችን፣ የያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጋችሁን አትርሱ።